بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 19 ላይ ከሱረቱ ተክዊር ከ10ኛው እስከ 14ኛው አንቀጽ ለማየት ሞክረን ነበር። በእነዚያም በተመለከትናቸው አንቀጾች በዕለተ ቅያማ የሚከሰቱ የተለያዩ ድንቃ ድንቅና ታላላቅ ነገሮችን በተወሰነ መልኩ ለመዳሰስ ሞክረን ነበር። ለዛሬ ደግሞ በአላህ ስብሓነሁ ወተዓላ ፈቃድ ከ15ኛው አንቀጽ ጀምረን ለማየት እንሞክራለን ማለት ነው። አላህ ስብሓነሁ ወተዓላ በዕለተ ቅያማ የሚከሰቱ የተለያዩ ነገሮችን፣ ታላላቅ ነገሮችን ከገለጸልን በኋላ እነዚህን ይዞ የመጣውን ቁርአን፣ እንደዛውም ደግሞ ይህን ቁርአን ይዘውት የመጡትንም እንደዛው ተወዳጁን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በተለያየ መልኩ የሚተቹና የሚነቅፉ፣ ሲቀጥል ከዚያም አልፎ ደግሞ ሲሳደቡ፣ በተለያየ ነገር ሲወርፏቸው፣ አላህ ስብሓነሁ ወተዓላ ለእንደነዚህ አይነት ሰዎች ጠበቅ ያለ መልስና የኒህ ነቢይ ወይም ደግሞ ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ማን ናቸው የሚለውን ነገር፣ እንደዛውም ደግሞ እርሳቸውን አንዳንድ ሰዎችም ሲተቹ ደግሞ ያስተማራቸው ሰይጣን ነው፣ ያስተማራቸው ይህን ይዘውት የመጡት ቁርአኑን ከአላህ ስብሓነሁ ወተዓላ ዘንድ ጅብሪል ዓለይሂ ሰላም ይዞላቸው መጥቶ ሳይሆን ሌላ የሰው ልጅ ወይም ደግሞ አጋንንት አስተምረዋቸው ነው እያሉ በተለያየ ነገር ስለሚወርፏቸውና ስለሚተቿቸው አላህ ስብሓነሁ ወተዓላ መጀመሪያ ስለ እርሳቸው ከመናገሩ በፊት፣ ስለ ቁርአንም ስላመጡት ቁርአንም ደግሞ ትክክለኛነት ከመናገሩ በፊት፣ እንደዛውም ደግሞ ይዞት የመጣውም ይህን ቁርአንን ደግሞ ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ወሰላም ያስተላለፈውም ጅብሪል ዓለይሂ ሰላም ታላቅነቱን ከመግለጹ በፊት ነገሩ ከበድ ያለ ነገር ነውና በተለያዩ ነገሮች አላህ ስብሓነሁ ወተዓላ ምሎ ይሄን ነገር ይቀጥላል፣ ይናገራል ማለት ነው። ነገሩ ከባድ እንደሆነ ለማሳየት መጀመሪያ በተለያዩ ነገሮች እርሱ በፈጠራቸውና ድንቃድንቅ በሚባሉ ነገሮች ምሎ፣ ከዚያም ደግሞ የቁርአንን ትክክለኛነት፣ ይህን ቁርአን ይዘውት የመጡትም ነቢይ ትክክለኛነት፣ እንደዛውም ደግሞ ይህን ቁርአን ያስተላለፈውም ደግሞ ሰይዱና ጅብሪል ዓለይሂ ሰላም ታላቅ መልአክ እንደሆኑ አላህ ስብሓነሁ ወተዓላ ይገልጽልናል ማለት ነው። በቅድሚያ ግን መሐላውን አስቀደመ። ምን አለን? ፈላ ኡቅሲሙ ቢልኹነስ። አላህ ስብሓነሁ ወተዓላ ምን አለን? ፈላ ኡቅሲሙ ቢልኹነስ አልጀዋሪል ኩነስ። በተለያዩ ከዋክብቶች አላህ ስብሓነሁ ወተዓላ ማለ። እነዚህ ከዋክብት እኛ እንዲሁ በዘፈቀደ የተደረደሩ መስለው ሊታዩን ይችላሉ። ነገር ግን በደንብ ለሚያስተውልና የአደራደራቸው ስርዓት አላህ ስብሓነሁ ወተዓላ ለምን ጥቅም እንደፈጠራቸው በራሱ በደንብ የሚያስተውል ሰው ብዙ ብዙ ጥቅሞች በውስጣቸው ብዙ አመላካች ነገሮችን አላህም ስብሓነሁ ወተዓላ በቁርአን ላይ ወቢነጅሚ ሁም የህተዱን፣ ሐታ መንገድ የጠፋው ሰው እንኳ፣ በተለይ አረቦች ለምሳሌ እንደዚህ መንገድ በሚጠፋቸው ጊዜ የከዋክብትን በደንብ ስርዓት እና ድርድራቸውን በደንብ ያጠኑና ያወቁ ስለነበሩ መንገድ ከጠፋቸው እንኳ አንዱን ኮከብ ይመርጡና ያን ነው መንገድ አድርገው ቅኑን መንገድ ወይም ትክክለኛውን ጎዳና መያዛቸውን የሚያውቁት። በእነዚህ አላህ ስብሓነሁ ወተዓላ በእነዚህ ከዋክብት በመማል ይሄን ንግግሩን ይጀምራል ማለት ነው። ፈላ ኡቅሲሙ ቢልኹነስ አልጀዋሪል ኩነስ፣ በእነዚያ ተመላላሽ በሆኑ ከዋክብት፣ በፍጥነት የሚመላለሱ በሆኑ ከዋክብት። አልኹነስ ማለት የመጀመሪያው የህብረ ከዋክብት ላይ ይታይና እንደተመለከትነው በፍጥነት መቼ ተሸጋገረ ሳንል ወደ ሌላኛው የህብረ ከዋክብት ስብስብ የሚሸጋገሩ የሆኑ በፍጥነት የሚንቀሳቀሱ አልጀዋሪ አልኩነስ። አልጀዋሪ ማለት ተንቀሳቃሽ ሂያጆች በሆኑት አልኩነስ እንደዛውም ደግሞ በቀን ላይ የመግቢያ ቦታ አላቸውና ወደ መግቢያቸው የሚገቡ በሆኑት በእነዚህ በፈጠርኳቸው በሚንቦገቦጉ በሚያበሩ ከዋክብት እምላለሁ ይላል አላህ ሱብሓነሁ ወተዓላ። ፈላ ኡቅሲሙ ቢልኹነስ አልጀዋሪ ልኩነስ። ዑለማዎች ምን ይላሉ? እነዚህ ከዋክብት ምንም እንኳ ሁሉም ከዋክብት ቢሆኑም ነገር ግን በዋናነት የተፈለጉበት አምስት ከዋክብት ናቸው። ከሌሎች በልዩ ሁኔታ የሚታዩ ልዩ ጥቅም ያላቸው የሆኑ አምስት ከዋክብት ነው የሚፈለግበት። እነዚህም አልሚሪኽ የሚባለው ወይም ደግሞ በእንግሊዝኛው ማርስ እያሉ የሚጠሩት ማለት ነው። ወዙሐል እንዲሁም ዙሐል የሚሉት ወይም በእንግሊዝኛው ሳተርን እያልን የምንጠራው፣ ወዑጣሪድ ዑጣሪድ ይሉታል በአረበኛው ደግሞ በእንግሊዝኛው ሜርኩሪ እያሉ የሚጠሩት ማለት ነው። ወዙሃራ እንደዛውም ዙሃራ የምትባለው ከዋክብት ኮከብ ነች። ቬኑስ እያሉ የሚጠሩት በእንግሊዝኛው ማለት ነው። ወልሙሽተሪ እንደዛውም ደግሞ ሙሽተሪ ይባላል። ይሄ ደግሞ ጁፒተር እያሉ የሚጠቅሷቸው እነዚህ አምስት ከዋክብት ነው የተፈለጉበት። እጅግ በልዩ ሁኔታ የሚያበሩና ልዩ ከዋክብት ስለሆኑ አላህ ስብሓነሁ ወተዓላ በእነዚህ ታላላቅ ከዋክብት እምላለሁ ይላል አላህ። ወለይሊ ኢዛ አስዓስ እንደዛውም አስከተለና በሌሊትም እምላለሁ። ኢዛ ዓስዓሰ ሌሊቱ ጨለማውን ገፎ ማለት ነው፣ ብርሃኑን ገፎ ጽልመቱ በሚመጣበት ጊዜ ሌሊቱ በሚመጣበት ጊዜ እምላለሁ። እንደዛውም ደግሞ ወኢድባሪሂ ሌሊቱ በመምጣቱም በመሄዱም እምላለሁ ይላል አላህ። ይህ ነገር በራሱ ትልቅ ተአምር ያዘለ ስለሆነ ነው። እኛ እንዲሁ ከልጅነታችን ገና ከነፍስ ከማወቃችን በፊት ወይም ለአካለ መጠን ከመድረሳችን በፊት እንዲሁ ቀኑ ሲመጣ ሲሄድ፣ እንደዛውም ጨለማውም ሲመጣ ሲሄድ፣ ሌሊቱ ሲተካካ እንዲሁ ዝም ብለን ከልጅነታችን ጀምረን ለምደነው ያደግነው ስለሆነ ታላቅ ተአምር መስሎ አይታየንም። ነገር ግን በደንብ ለሚያስተውል ግን ትልቅ ተአምር ያዘለ ነገር ነው። እንዲህ ቀኑን በሙሉ በብርሃን ሲጥለቀለቅ የነበረው ከዛ በኋላ እንዴት እንደሄደ እንኳ ሳይታወቅ ጽልመቱ ሲወርሰው ይታያል። አላህ ስብሓነሁ ወተዓላ ይሄም ታላቅ ነገር ያዘለ ነውና ማለበት። ወለይሊ ኢዛ ዓስዓሰ ሌሊቱም በመምጣቱም በመሄዱም እምላለሁ ይላል አላህ። ወሱብሒ ኢዛ ተነፈስ እንደዛውም በንጋትም እምላለሁ ይላል አላህ። ኢዛ ተነፈሰ አልፈጅር ወሁወ አወሉ ነሃር ኢዛ እምተደ ደውኡሁ ብርሃኑን በዘረጋ ጊዜ፣ ንጋቱም ብርሃኑን በዘረጋ ጊዜ፣ በዚህም ደግሞ ታላቅ ተአምር ያዘለ ነውና እምላለሁ ካለ በኋላ ለመሆኑ የማለው በእነዚህ ነገሮች በአጠቃላይ ምንን ለመጥቀስ ነው ከተባለ ኢነሁ ለቀውሉ ረሱሊን ከሪም። ሱብሓነላህ። እነዚህ የመካ አጋሪያንም ይሁን እነዛ ሙሽሪኮችም ይሁን ጣዖት አምላኪያንም ይሁን ሌሎች እንደሚሉት ይህን ቁርአን ለነቢዩ ዓለይሂ ሰላቱ ወሰላም ያስተማረው አጋንንት ወይም ሰይጣናት ሳይሆኑ ወይም ሌላ ተራ ሰው ሳይሆን ለቀውሉ ረሱሊን ከሪም ወደ ሁሉም ነቢያት ራእይን አስተላላፊ የሆነውና አላህ ስብሓነሁ ወተዓላ ዘንድ ትልቅ ክብር ያለው ጅብሪል ዓለይሂ ሰላም ነው ይላል አላህ። ኢነሁ ለቀውሉ ረሱሊን ከሪም። ይህን ንግግር ይዞት የመጣው አስተላላፊው በነቢዩ ዓለይሂ ሰላቱ ወሰላም ላይ ቁርአንን የሚያነብላቸው የሚያስተምራቸው ጅብሪል ዓለይሂ ሰላም እንጂ የተከበረውና ወደ ሁሉም ነቢያት ራእይን አስተላላፊ የሆነው መላኢካ ጅብሪል እንጂ ሌላ ነገር አይደለም ይላል አላህ ስብሓነሁ ወተዓላ። ذي قوة عند ذي العرش مكين። እንደዛውም ይህ ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሲገልጸው ذي قوة ኃይለኛ የሆነ عند ذي العرش مكين አላህ ስብሓነሁ ወተዓላ የዓርሹ ፈጣሪ ከሆነው ጌታ ዘንድም በጣም ባለሟል ተወዳጅ የሆነ መላኢካ ጅብሪል ያመጣው ንግግር ነው። እንዲሁ ማንም የፈበረከው አይደለም። أي شديد القدرة على ما يكلف به لا يعجز عنه ولا يضعف። ይህ ጅብሪል ዓለይሂ ሰላም ማለት በጣም ችሎታው ከባድ የሆነና እንዲፈጽም የታዘዘው ነገር ላይ ምንም የማይሰንፍና የማይሳነው የሆነ ነው። وقد بلغ من قوته أنه قلع قرى آل لوط። ምን ይላሉ? وقد بلغ من قوته ኃይሉ እጅግ በጣም ከባድ ከመሆኑ የተነሳ قلع قرى آل لوط وقلبها فجعل عاليها سافلها። እነዛ የሉጥ ህዝቦች ማለት ነው ግብረ ሰዶም በፈጸሙበት ጊዜና አላህ ስብሓነሁ ወተዓላ ቅጣት ሲያወርድባቸው ጅብሪል ዓለይሂ ሰላም ነው ይኖሩበት የነበረውን መሬት በአጠቃላይ ሰቅስቆ አንስቶ ማለት ነው እንዳለ ወደ ላይ አንስቶ የታችኛውን ወደ ላይ የላይኛውን ደግሞ ወደ ታች አድርጎ የገለበጠባቸው ጅብሪል ዓለይሂ ሰላም ነው። ቁዋው ኃይሉ የዚህ የደረሰ ነው ማለት ነው። وهو عند الله تعالى ذو مرتبة رفيعة وشرف عظيم። ይህ ጅብሪል ዓለይሂ ሰላም አላህ ስብሓነሁ ወተዓላ ዘንድም እጅግ ደረጃው ከፍ ያለ የተከበረ መላኢካ ነው እንጂ ሌላ አጋንንት ወይም ደግሞ ሌላ ተራ ሰው አይደለም። ይህን ቁርአን ይዞት የመጣ ይላል አላህ ስብሓነሁ ወተዓላ ሙጣዒን ሰመ አሚን። አሁንም ይህን ታላቅ መላኢካ እየገለጸልን ነው አላህ ሙጣዒን። ይህ ደግሞ ጅብሪል ዓለይሂ ሰላም ማለት በሰማይ ያሉት በአጠቃላይ የሚታዘዙት የሆነ የመላኢኮች በአጠቃላይ እንኳ ረኢሱ መሪው እሱ ነው። ሰመ አሚን ሙጣዒን ሰመ እዛ ሰማያት ውስጥ ታዛዥ ሁሉም የሚታዘዙት የሆነና አሚን አላህ ስብሓነሁ ወተዓላ ወሕይ ወይም ደግሞ ራእይ አድርስ ያለውን በአጠቃላይ የሚያደርስ ታማኝ መላኢካ ነው እንጂ ሌላ አይደለም። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ያስተማራቸው ወይም ወሕይን ራእይ ይዞላቸው የመጣ። ወማ ሳሒቡኩም ቢመጅኑን። አላሁ አክበር። ከዚያም ቁርአን ትክክለኛነቱን ማን እንዳመጣውም ደግሞ አስተላላፊው ጅብሪል ዓለይሂ ሰላም ማን ነው የሚለውን ነገር ከገለጸ በኋላ እናንተ ጋር ያለውም እያስተላለፈላችሁ እያስተማራችሁ ያለውም ደግሞ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ማን ነው ካላችሁ ወማ ሳሒቡኩም ቢመጅኑን፣ ይህ ሙሐመድ ባልደረባችሁ ጓደኛችሁ ሙሐመድ እያስተላለፈ እያስተማራችሁ ያለው ሙሐመድም ዓለይሂ ሰላቱ ወሰላም እናንተ እንደምትሉት እብድ አይደለም በፍጹም ይላል አላህ። ወማ ሳሒቡኩም ቢመጅኑን፣ በፍጹም እናንተ እንደምትሉት እብድ አይደለም። ወለቀድ ረአሁ ቢልኡፉቅ ልሙቢን። እንደዛውም ደግሞ ጅብሪል ዓለይሂ ሰላምንም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንደሚያውቁት ሲገልጽ ምን ይላል? ወለቀድ ረአሁ ቢልኡፉቅ ልሙቢን፣ በምስራቅ አቅጣጫ በኩልም ደግሞ በሙሉ ተክለ ቁመናው። ብዙውን ጊዜ ሰይዱና ጅብሪል ዓለይሂ ሰላም ወደ ነቢያችን ዓለይሂ ሰላቱ ወሰላም በሚመጣበት ጊዜ በጥሩ ተክለ ቁመና ባላቸው ሰዎች እየተመሰለ ነበረ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሁለት ጊዜ በሙሉ ተክለ ቁመናው አይተውት ነበረ። አንድ ጊዜ ያዩት በምስራቅ በኩል አጅያድ የሚባል ቦታ ላይ ነበረ፣ መካ ውስጥ ማለት ነው። 600 ክንፎቹን ዘርግቶ ተመልክተውት ነበረ። ሱብሓነላህ። ወለቀድ ረአሁ ቢልኡፉቅ ልሙቢን፣ በምስራቅ አቅጣጫ በኩልም ተመልክተውት ነበር። አንዱ ክንፉ ብቻ ከምስራቅ እስከ ምዕራብ ይሸፍን ነበር ይላሉ። ሱብሓነላህ። ግዙፍና ታማኝ የሆነ መላኢካ ነው ጅብሪል ዓለይሂ ሰላም ያስተማራቸው መላኢካ ታማኝና ታላቅ ጉልበተኛ ኃይለኛ የሆነ ነው እያለ ነው አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም የሚያውቁት ነው ማለት ነው። ወማ ሁወ ዐለል ገይቢ ቢደኒን። እንደዛውም ይህ አስተላላፊው አስተማሪያችሁ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወማ ሁወ ዐለል ገይቢ ቢደኒን። አላሁ አክበር። ይህን አስተላልፍ የተባሉትን ራእይም በፍጹም የማይሳሱ ሙሉ በሙሉ አድራሽ የሆኑ ነቢይ ናቸው። በሌላ ነገር ልትተቿቸው አይገባም እያለ ነው አላህ። ወማ ሁወ ዐለል ገይቢ ቢደኒን። አስተላልፍ የተባሉትን ራእይ ምንም ሳይሰስቱ አንድም ሳያስቀሩ ሁሏንም የሚያደርሱ ታማኝ ነቢይ ናቸው። ወማ ሁወ ቢቀውሊ ሸይጣን ረጂም። ከፊላችሁ እንደምትሉትም ደግሞ እርጉም የሆነው ሰይጣን ይዞት የመጣው ንግግር አይደለም በፍጹም። ወማ ሁወ ቢቀውሊ ሸይጣን ረጂም። የተረገመና ከአላህ እዝነት የተባረረ የራቀው የሆነው ሰይጣንም እርጉሙ ሰይጣንም ያስተላለፈው ንግግር አይደለም በፍጹም፣ ነቢዩ ዓለይሂ ሰላቱ ወሰላም ከእርሱ የያዙት አይደለም ይላል አላህ። ከዚያም በኋላ ይሄን ሁሉ ከገለጸላቸው በኋላ አልተመሩም። እነዚህ ትክክለኛውን ጎዳና አልያዙም። አላህ ስብሓነሁ ወተዓላ ምን ይላቸዋል? ፈአይነ ተዝሀቡን፣ ወዴት ነው የምትሄዱት? ትክክለኛውን ጎዳና በዚህ መልኩ ካብራራሁላችሁ በኋላ፣ ግልጹን መንገድ ካሳየኋችሁ በኋላ ምን አይነት ጥመት መንገድ ነው እየገባችሁበት እየሄዳችሁበት ያለው? ፈአዩ ጠሪቅን ተስልኩነ አብየነ ሚን ሀዚሂ ጠሪቀቲ ለቲ በየንቱ ለኩም። ይህን ያስተላለፍኩላችሁ የገለጽኩላችሁ መንገድ ግልጽ ያለና ትክክለኛ ብርሃናማ የሆነውን ጎዳና ትታችሁ ወዴት እየሄዳችሁ ነው? ይሄ ያሉበትን ጎዳና የሚሄዱበት መስመር የተሳሳተ እንደሆነ ለመግለጽ መጠይቃዊ አነጋገር ቢሆንም አንድን ሰው የተሳሳተ መንገድ ሲሄድ ከተመለከትነውና ትክክለኛውን ጎዳና ሲስት ካየነው ፈአይነ ተዝሀብ እንለዋለን። ወዴት እየሄድክ ነው እንላለን። መጠየቅ ሳይሆን የምንፈልግበት ግን የተሳሳተ ጎዳና እየገባ እየሄደ እንደሆነ ለመግለጽ ስንፈልግ ነው። እዚህም ጋር የተፈለገው ይሄው ነው። ፈአይነ ተዝሀቡን፣ ወዴት እየሄዳችሁ ነው? የሄዳችሁበት መንገድ የተሳሳተ ጎዳና ነው። አላህ ስብሓነሁ ወተዓላ ግልጽ ካደረገላችሁ መንገድ በኋላ ትክክለኛ ጎዳና የት ልታገኙ ነው? ወዴት ነው የምትሄዱት ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ቅኑና ትክክለኛውን መንገድ ከማይስቱ ያድርገንና። إن هو إلا ذكر للعالمين። ከዚያም አላህ ስብሓነሁ ወተዓላ ምን አለ? أي ما القرآن إلا عظة للخلق። ቁርአን ما القرآن إلا عظة للخلق፣ ይህ እያስተላለፋላችሁ እያስተማራችሁ ያለው ቁርአን ለፍጡራን በአጠቃላይ ተግሳጽ የወረደ እንጂ ሌላ ምንም ነገር አይደለም። ሌላ የሰይጣን ንግግር ወይም ሌላ ሌላ ነገር የምትሉትና የምትወርፉት ነገር ስህተት ነው። ይህ ቁርአን ለፍጡራን በአጠቃላይ፣ ለሰው ልጆች፣ ለአጋንንት በአጠቃላይ ተግሳጽ ሆኖ ትክክለኛውን ጎዳና ሊያሳይ፣ ትክክለኛውን የአኺራውን ዘላለማዊ ጀነት የሚያስገባውን፣ ከዘላለማዊ እሳት የሚያርቀውን ትክክለኛውን ጎዳና ሊጠቁም የመጣ ተግሳጽ ያዘለ መጽሐፍ ነው እንጂ ሌላ ነገር አይደለም ይላል አላህ። ሊመን ሻአ ሚንኩም አን የስተቂም። ከዚያም ይህን ግን ተግሳጹ አድርጎ ወይም መመሪያው አድርጎ ትክክለኛውን ጎዳና በዚህ ቁርአን ተመርቶ የሚሄደው ግን ሊመን ሻአ ሚንኩም አን የስተቂም፣ ትክክለኛውን ጎዳና መመራትና መያዝ ለሚፈልጉ ነው ከእናንተ መካከል። أن القرآن ذكر وعظة لمن شاء الاستقامة بالدخول في الإسلام። ቁርአን ተግሳጽነቱ ለማን ነው ከተባለ ትክክለኛውን ጎዳና ይዞ መሄድ ለሚፈልግ፣ እስልምናን ለተቀበለ ተግሳጽ ያዘለ ነው እንጂ ሌሎቹማ ጆሮ ዳባ ልበስ ላለማ፣ አልቀበልም አሻፈረኝ ላለማ እርሱ በፍጹም ሊመራበት አይችልም ማለት ነው። ከዚያም አላህ ስብሓነሁ ወተዓላ በመጨረሻ የዚህ የሱረቱ ተክዊር አንቀጽ ላይ እጅግ በጣም መሰረታዊ፣ ለአህሉ ሱና ወልጀማዓዎችም ደግሞ ለእምነታቸው ትልቅ መሰረት የሆነችን አንቀጽ ይጠቅስልናል። ያም ደግሞ የፍጡራን በአጠቃላይ መሺአ ወይም መሻት ወይም ፍላጎት በአጠቃላይ አላህ ስብሓነሁ ወተዓላ ሲሻው ሲፈልግ ካልሆነ በፍጹም ሊሳካ እንደማይችል፣ የአላህ መሺአ ካልሆነ፣ አላህ ካልፈለገ በቀር የትኛውም ነገር እንደማይከሰት መጨረሻ ላይ አላህ ምን ይላል? ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። የዓለማቱ ጌታ ካልሻው በቀር፣ ካልፈለገ በቀር እናንተ ልትሹ እንኳ አትችሉም። መሻታችሁ መፈለጋችሁ በራሱ አላህ ስለሻው ነው፣ አላህ ሲሻው ነው፣ አላህ ሲፈልገው ነው ማለት ነው። ይህች የቁርአን አንቀጽ አህል ሱና ወልጀማዓ ትክክለኛውን ነቢዩን ዓለይሂ ሰላቱ ወሰላም መስመር በዚህ ቁርአን መሰረት በማድረግ የመሰረቱትን እምነት ተቃርነው የመጡ የተለያዩ ቡድኖች ላይ ትልቅ መልስ ያዘለች ነች ማለት ነው። እነዚያም ደግሞ ሙዕተዚላህ ይባላሉ። እንደምናውቀው እኛ ሙስሊሞች አህል ሱና ወልጀማዓዎች የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ተከታዮች በዚህ ፍጥረተ ዓለም ላይ የሚከሰተው ማንኛውም ነገር በአላህ ስብሓነሁ ወተዓላ መሻት ወይም ፍላጎት እንደሆነ፣ በአላህ ስብሓነሁ ወተዓላ ውሳኔ እንደሆነ፣ የሁሉም ነገሮች ደግሞ ፈጣሪ አላህ ስብሓነሁ ወተዓላ ብቻና ብቻ እንደሆነ እናውቃለን። ነገር ግን እነዚህ ሙዕተዚላ የተባሉ ሰዎች የተለያዩ ቡድኖች ናቸው፣ አንጃዎች ናቸው። ለመጀመሪያ ጊዜ የተፈለፈሉት በሰለፎች ትውልድ አካባቢ ነበረ። ሐታ ቀደርያ የሚባሉትን ወይም ደግሞ በቀደር የሚያስተባብሉትን የተወሰኑ ሰሓባዎች አግኝተዋቸው በራሱ በተለያየ መንገድ ተቃውሟቸውን ገልጸው ገልጸው ነበር፣ አስጠንቅቀውም ነበረ። ከዚያ በኋላ ግን እጅግ በጣም እየተንሰራፉ መጥተው በተለይ በሰለፎች በሁለተኛው ክፍለ ዘመን አካባቢ ላይ እጅግ በጣም ይህን መጤ እምነታቸውን በሙስሊሙ ዘንድ ለመርጨትና ለማሰራጨት ሞክረው ነበረ። ሱብሓነላህ። ነገር ግን ወሊላሂ አልሐምድ እነዛ ታላላቅ የሚባሉ የኢስላም ሊቃውንት፣ የኢስላም ምሁራን ፊት ለፊታቸው በመቆም ሙሉ በሙሉ እንዲሽመደመዱና ከምድረ ገጽ እንዲጠፉ አድርገዋቸው ነበረ። ሱብሓነላህ። ነገር ግን በዘመናችንም የነዛን የተወሰኑ አንዳንድ መጤ እምነቶቻቸውን የሞተውን ቀስቅሶ ሕያው ለማድረግ የሚንቀሳቀሱ የተለያዩ ሰዎች አሉ። ሒዝቡ ተሕሪር እንደሚባሉት አንጃዎች ማለት ነው። ምን ይላሉ እነዚህ ሰዎች? አንድ ሰው የእርሱ መሻት ወይም ፍላጎቱን አላህ ባይሻው እንኳ ሊከሰት ይችላል። በምርጫው የሚያደርጋቸውን የሚፈጽማቸውን ተግባራት የሰው ልጅ ራሱ ነው የሚፈጥረው። አላህ ስብሓነሁ ወተዓላ ይህን መፍጠር አይችልም። ያለ አላህ መሻት የሚከሰት የተለያየ ነገር አንዳንድ ነገሮች አሉ ብለው ያምናሉ። ሱብሓነላህ። ይህች የቁርአን አንቀጽ ግን ምን እያለች? ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን፣ የዓለማት ጌታ በአጠቃላይ እርሱ የሻው ካልሆነ በቀር የእናንተ መሻት አይኖርም። እናንተ የምትሹት የምትፈልጉት አላህ ስብሓነሁ ወተዓላ ሲሻ ሲፈልግ ብቻ ነው ይላል አላህ። ኢማሙል ቁርጡቢ የተባሉት ታላቅ ዓሊም ምን ይላሉ? ይችን የቁርአን አንቀጽ አያይዘው ኢነላህ ተዓላ ይላሉ፣ ጌታችን አላህ በየነ ቢሃዚህ ልአያ፣ በዚች የቁርአን አንቀጽ አብራራልን፣ አነሁ ላ ያዕመሉ ልዓብዱ ኸይረን፣ አንድም ሰው መልካምን ተግባር አይፈጽምም ኢላ ቢተውፊቅላህ፣ አላህ ሲወፍቀው ሲገጥመው እንጂ፣ ወላ ሸረን ኢላ ቢኺድላኒህ፣ መጥፎ ተግባርንም ደግሞ አይፈጽምም አላህ ስብሓነሁ ወተዓላ ስላልወፈቀው እንጂ ይላሉ። ወፊ ተንዚል፣ በቁርአን ላይም በሌላ የቁርአን አንቀጽ አላህ በሱረቱል አንዓም 111ኛው አንቀጽ ላይ ይህን አስመልክቶ ሲገልጽልን ምን ይላል? ወለው አነና ነዘልና ኢለይሂም ልመላኢከተ ወከለመሁም ልመውታ ወሐሸርና ዐለይሂም ኩለ ሸይእን ቁቡለን ማ ካኑ ሊዩእሚኑ ኢላ አን የሻአ አላህ። አላህ ምን ይላል በዚህ የቁርአን አንቀጽ? ወለው አነና ነዘልና ኢለይሂም ልመላኢከ፣ ሙሽሪኮች ካፊሮች መላኢኮች ቢወረዱልን ኖሮ ቢገለጹልን ኖሮ እናምናለን ብለው ኢዲዓ እንዲሁ ዝም ብሎ ይሞግቱ ስለነበር አላህ ምን አለ? እነርሱ በጠየቁት መሰረት መላኢኮችን እንኳ ብናወርድ፣ ወከለመሁም ልመውታ፣ በሌላም የቁርአን አንቀጽ እንደገለጸልን ፈእቱ ቢአባኢና፣ አባቶቻችን ሙታንን እስቲ አምጡልን ብለው በተናገሩት መሰረትም ደግሞ ሙታንን ብንቀሰቅስና ቢያናግሯቸው ወሐሸርና ዐለይሂም ኩለ ሸይእን ቁቡለን፣ ሁሉንም ነገር ፊት ለፊታቸው አምጥተን የዕለተ ቅያማ መምጣቱን የዚህ ዲን ትክክለኛነቱን እንኳ ብናስመሰክርላቸው፣ ዋስትና ቢሰጧቸው፣ ትክክለኛ ነው ቢለው ቢገልጹላቸው እንኳ ما كانوا ليؤمنوا إلا أن يشاء الله፣ አላህ ካልሻው በቀር ፈጽሞ ሊያምኑ አይችሉም። አላህ እመን ያለው ነው የሚያምነው፣ አላህ የሻለት ነው የሚያምነው ማለት ነው። ወማ በሌላም የቁርአን አንቀጽ በሱረቱ ዩኑስ 100ኛው አንቀጽ ላይ አላህ ምን አለን? وقال تعالى وما كان لنفس أن تؤمن إلا بإذن الله፣ አንድም ነፍስ ልታምን አትችልም በአላህ ስብሓነሁ ወተዓላ ፈቃድ ቢሆን እንጂ ይላል አላህ። وقال تعالى በሌላም የቁርአን አንቀጽ አላህ በሱረቱል ቀሰስ 56ኛው አንቀጽ ላይም إنك لا تهدي من أحببت ولكن አላህ የህዲ መን የሻእ፣ አንተ መመራቱን የፈለክለትን በአጠቃላይ ልትመራ አትችልም አንተ ሙሐመድ ሆይ። ወላኪን አላህ የህዲ መን የሻእ፣ እንግዲያውስ አላህ ስብሓነሁ ወተዓላ እርሱ የሻለትን መመራቱን የፈለገለት ብቻ ነው የሚመራው ይላል አላህ። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ያ ለ40 ዓመት እና ከዚያ በላይ ገደማ ሲንከባከባቸው ተንከባክቦ ያሳደጋቸው የሆነው አቡ ጣሊብን እንኳ መምራት አልቻሉም። ምክንያቱም ልብን ቀያያሪው ጌታ አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ከዚያም አስከተሉና ኢማም አልቁርጡቢ ምን ይላሉ? والآي في هذا كثير وكذلك الأخبار፣ ስለዚህ ጉዳይ የሚናገሩት አንቀጾች ብዙ ናቸው። እንደዛውም የተለያዩ ሐዲሶችን በዚህ ጉዳይ ላይ የመጡ ብዙ ናቸው። وأن الله هدى بالإسلام وأضل بالكفر፣ አላህ ስብሓነሁ ወተዓላ በእስልምና የመራ በክህደት ደግሞ ያጠመመ ጌታ ነው። ሁሉንም አድራጊው ፈጣሪው አላህ ስብሓነሁ ወተዓላ ብቻ ነው። እነዚህ ሙዕተዚላዎች መጤ እምነት የሚያንሰራፉ ሰዎች እንደሚሉት አይደለም። ያለ አላህ ስብሓነሁ ወተዓላ ፈቃድ አንዳንድ ነገር የሚከሰት አለ እንደሚሉት አይደለም። ስለዚህ ይሄን ነገር መሰረታዊ ነገር ይዘን ሁላችንም ይህን እምነታችንን መጠበቅ መንከባከብ ይጠበቅብናል። ነገር ግን አንድ ሰው ይህን አላህ ስብሓነሁ ወተዓላ ካልሻው ሊሆን አይችልምና ለምሳሌ ሶላት ስገድ በሚባልበት ጊዜ አይ አላህ ስላልሻልኝ ነው ብሎ ምክንያት መደርደር አይችልም። ምክንያቱም ከተባለ እኛ አላህ ስብሓነሁ ወተዓላ ምን እንደሻልን አናውቅምና ማለት ነው። ስለዚህ ሁላችንም አላህ ስብሓነሁ ወተዓላ የሰጠንን ይህን ትልቁን እስልምናን ጸጋችንን አልሐምዱሊላህ እያልን ተንከባክበን እስከ መጨረሻው እስከ ህልፈተ ህይወታችን በደንብ ለመሞት ማለት ነው መትጋትና መንቀሳቀስ፣ ይህን ኢማናችንን ለመንከባከብ በዒልም በጣም መጣር ያስፈልገናል። አላህ ስብሓነሁ ወተዓላ እኔም በሰማሁት እናንተም እኔም በተናገርኩት እናንተም በሰማችሁ ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።